ሶሎሞንና በውጭ ሀገር ያሉ ነገስታት በባህረ ኤርትራ በኩል ለንግድ ግንኙነት ነበራቸው። አንድ ነጋዴ ስሙም ታምሪ የሚባል የሶሎሞን ንጉሥ ነጋድራስ ነበር። ሶሎሞንም በዚያን ዘመን ቤተ መቅደሱን ይሰራ ነበርና ስለዚህ ይህ ነጋዴ ሀገር ለሀገር እየዞረ ወርቅና ሽቱ፣ ዙጥም፣ እንጨት፣ ከርቤና ዕጣንም፣ ምዑዛት ቅመማትን ሁሉ ሌላም ይህንን የመሳሰለውን ሁሉ እየገዛና እያመጣ ለሶሎሞን ይሰጠው ነበር። ከዚህ በኋላ የዚያን ነጋዴ መምጣት ንግሥተ አዜብ በሰማች ጊዜ ወሬ ለመጠየቅ አነሳስቷት ነጋዴውን አስጠርታ የሀገሩን ወሬና የንጉሱንም ታሪክ፣ የመንግስቱን ስፋትና ሕግጋት፣ የሰራዊቱን ብዛትና አስተዳደር እንዴትስ እንደሆነ ደንቡን ሁሉ ጠየቀችው። ደግሞ መንገዱንስ እንደምን አድርገህ እንደምን ዘለቅኸው? ባህሩንስ ተሻገርህ? ማዕበሉስ? ውሃው ጸጥታው እንደምንድን ነው? እንደምን አድርገህ ተሻገርከው? እያለች ስትጠይቀው ዋለችና አደረች። እሱም ነጋዴው ሲመልስላት ከኢየሩሳሌም ተነስቼ እዚህ ኢትዮጵያ መሬት ሀገር እስክደርስ እግዚአብሔር አምላክ ይመስገንና ምንም እንቅፋት ነገር አላገኘኝም፣ በሰላም በደህና ዘለቅሁ አላት። ዳግም እሷም ስትጠይቀው የኢየሩሳሌም ሀገር ሁሉ ሰላም ጤና ነው? ምን ምን ነገር ይገኝበታል? የሹማምንቶቹ ሕግጋትና አገዛዝ ዳኝነት እንደምንድን ነው? በመልካም ስርዓትና በመልካም ጸጥታ ነው? የንጉሥ ሀገር ስፋቱና ልማቱ፣ ድንበሩ፣ ቅኝ ሀገሩ እንደምንድን ነው? እስኪ አጫውተኝ፣ ንገረኝ፣ አውራኝ እያለች ከመንግስቷ ባለሟሎች ጋር ሆና ስትጠይቅ ቆይታ የሶሎሞንን ነገር ደግሞ ከዚህ ቀጥላ ጠየቀችው። ከነጋዴውም የሶሎሞንን ጥበቡንና ብልሃቱን ሁሉ የቤቱንም ስርዓትና ሕግጋት ታሪክ በሰማች ጊዜ ገና በወሬ የእግዚአብሔር ታሪክ አለና በፍቅር ፍላጻ ልቧ ተነድፎ ልታየውና ልታገኘው ወደደች። ነጋዴውንም ወደ ሀገር በምትሄድበት ጊዜ አትዋል፣ አትደር፣ ወደ ሀገር በቶሎ ተመለስ፣ ወደ ጌታህም ወደ ሶሎሞን ንጉሥ እሄዳለሁና መንገድ እንድትመራኝ ስትል አሰናበተችውና ሄደች። እሱም እሺ በጎ ይሁን አላት። ከዚህ በኋላ ብዙ ነገር ሰጠችውና ለሰሎሞን ንጉሥ በኢየሩሳሌም የሌለውን ዕንቁ የሚያስፈልገውን ሁሉ ነገር ሰደደችለት። ያም ነጋዴ የሰጠችውን ዕንቁና ሽቱ ሁሉንም ይዞ ተሳፍሮ ተሻገረ ወደ ሀገሩ በጀልባ። ሀገሩን በደረሰ ጊዜ ለሶሎሞን የንግሥት አዜብን ነገር ነገረውና አጫወተው። የሰደደችለትንም ዕንቁና ሽቱ ዘይትም እኒህን የመሳሰሉትን ሁሉ ዕቃዎች እጅ መንሻ ሰጠው። ከጥቂት ቀን በኋላም ንጉሥ ሶሎሞን በፈንታው ታሪኳንና ዝናዋን ሰምቶ ያንን ነጋዴውን ጠርቶ ለንግሥተ አዜብ የሚገባትን ጉዳይ ዕቃም ብዙ ገንዘብም አስይዞ ወደ ኢትዮጵያ አሳፍሮ ሰደደው። ነጋዴው ታምሪም በተሻገረና ወደ ንግሥት በደረሰ ጊዜ ንጉሥ ሶሎሞን የሰደደላትን ገንዘብና ዕቃ ገጸ በረከት ደብዳቤውንም ሰጣት። እሷም ደብዳቤውም የዕቃውም አይነት በደረሳት ጊዜ በጣም ተደነቀችና ተቀበለችው። የንጉሥ ሶሎሞንን ነገር ደግሞ በጠየቀችው ጊዜ ይልቁንም ጥንት ከነገራት ነገር አብልጦ ያጫውታት ጀመር። የግዛቱንም ስፋት፣ የጌትነቱንም፣ የሀብቱንም፣ የጥበቡንም ርቀት፣ የእውቀቱንም ጥልቀት፣ የመንግስቱንም ሕግጋት ምልአቱን ሁሉ ነገራት። ከዚህ በኋላ የአዜብ ንግሥት በወሬ የሰማችውን በዓይኗ ለማየት አነሳስቷት ብዙ ሰራዊት አስከትላ ከሀገሯ ከኢትዮጵያ ተነስታ ወደ ኢየሩሳሌም ወደ ሶሎሞን ጉዞ አደረገች። በበቅሎና በግመል የሚቀመጡ 500 ደናግላንና ደንገጥሮችም ተከትለዋት ያ ነጋዴ መንገድን እየመራ ኢየሩሳሌም ገባች። በደረሰችም ጊዜ የሶሎሞን አጋፋሪ ገብቶ ለሶሎሞን ነገረው።
ሶሎሞንም በሰማ ጊዜ በፍጥነት አስገቧት ብሎ ነገራቸው። ስትገባ መድረኩን ስትራመድ በዚያ ወድቆ የነበረው የበለስ እንጨት እግሯን ቢነካው የእግሯ ሸኮና ወደቀላት። ሶሎሞንም በመምጣቷ እጅግ ደስ ብሎት እሷንም ደስ አሰኝቶ ወጥቶ ተቀበላትና ወዲያውም ለሷ ማረፊያ እስከ ጓዟ ሰፊ ቦታ መልካምም የሆነ ማደሪያ ቤት ከዴር ሱልጣን ሰጣት። በየዕለቱም ግብር ለሰራዊቷም ስንዴ፣ ወይን፣ ዘይት፣ ቁጥር የሌለው በግና ፍየል፣ የስጋ ረገድ ወደ ሀገሯ እስክትመለስ ድረስ ስጡ ብሎ አዘዘላት። እሷም ግን ከሀገሯ ያመጣችውን ገጸ በረከት ዝባድና ሽቱ፣ ተንከራ፣ ወርቅ፣ አልማዝ፣ ሌላም ብዙ ገንዘብ ሰጠችው። በእንቆቅልሽም ስትጠይቀው ትርጓሜውን ሁሉ ይፈታላት ነበር። ከዚህም በኋላ ከዕለታት አንድ ቀን ግብር አድርጎ ሥርዓተ መንግስቱንና ሕግጋቱን ሊያሳያት ግብር ጠራት። በምትቀመጥበትም ዙፋን ፊት ለሷ የሚያሳይ ለሌሎች የማይታይ አይነ ርግብ ያለው መጋረጃ አስደረገላት። በዚያ ላይ ሆና የሰይፍ ጃግሬዎችንና ራስጌ ቤቶችን አቋቋም፣ የጠጅ ቤቶቹንና የእንጀራ አሳላፊዎቹን አፈጣጠናቸውንና የግብሩን ስፋት የምግቡን አይነት አቀራረቡን ሁሉ ስትመለከት ቆየች። ስለ ንግሥተ አዜብ ታሪክም በመጽሐፍ ቅዱስ ሲነገር እንዲህ ይላል። የሳባም ንግሥት የሶሎሞንን ስምና ታሪክ በሰማች ጊዜ ትፈታተነው ዘንድ ከእንቆቅልሿ ጋር መጣች። እጅግ ብዙም ከሆነ ሰራዊትም ጋር ወደ ኢየሩሳሌም ገባች። ግመሎችም ሽቶዎችንና የከበረ ሉልና ብዙ የሆነ ወርቅንም የመሳሰለውንም ብዙ ዕቃዎችና መሳሪያዎችን ተጭነው ነበር። ወደ ሶሎሞን ገብታ በልቧ ያለውን ነገር ነገረችው። ሶሎሞንም ንግግሯን እንቆቅልሿን ሁሉ ተረጎመላት፣ ነገራት። ያልተረጎመላትና ከእርሱ የተሰወረውም እንቆቅልሽም የለም። የሳባም ንግሥትም የሶሎሞንን ጥበብ ሁሉ፣ የሠራውንም ቤት ሕንጻ፣ የምግቡንም አቀራረብ፣ የአሽከሮቹንም የጌጡን መከናወን፣ የሚላኩትንም የልብሳቸውንም ጽዳትና የቀጂዎችንም አፈጣጠን፣ የእግዚአብሔር ማደሪያ በሆነው ቤተ መቅደስ የሚሰዋውንም መስዋዕትና መቅደስ አይታ ተደነቀች። ስለ ጥበብህና ስለ ነገርህ በአገሬ ሳለው ስለሰማሁት ነገር እውነት ነገር ነው። ነገር ግን መጥቼ በዓይኖቼ እስካይ ድረስ ሰዎች የነገሩኝን ነገር አላመንኳቸውም ነበር። እነሆ እኩሌታውን እንኳን አልነገሩኝም። በሀገሬ ሳለው ከነገሩኝ ነገርና ወሬ ይልቅ ብዙ ያማረ ነገርና ጥበብ እጅግ ተጨምሮ አየሁ። ምሽቶችህና ገረዶችህ የተደነቁ ናቸው። ለዘውትርም በፊትህ የሚቆሙ እኚህ አሽከሮችህ ጥበብህን የሚሰሙ ሁሉ የተመሰገኑ የተደነቁ ናቸው። እስከ ዘላለም ድረስ ያጸናው ዘንድ እግዚአብሔር እስራኤልን ወዶታልና በእስራኤል ዙፋን ላይ ያስቀምጥ ዘንድ የወደደ ፈጣሪ እግዚአብሔር የተመሰገነ ይሁን። በሀገራቸውም እውነተኛ ፍርድን ትፈርድ ዘንድ በላያቸውም ላይ አነገሰ አለችው። ለሶሎሞንም 800 የወርቅ መክሊትን እጅግ ብዙ የሆነ ሽቱን የከበረ ሉልንም ሰጠችው። የዚያን ጊዜም የሳባ ንግሥት ለሶሎሞን እንደሰጠችበት ሽቶ በዝቶ የመጣበት ዘመን የለም። በወንጌልም ንግሥተ አዜብ የሶሎሞንን ጥበብ ለመስማት ከምድር ዳር መጥታለችና ከዚህ ትውልድ ጋር በፍርድ ቀን ትነሳለች ትፈርድላቸዋለችም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ እያመሰገነ አንስቷታል። የሳባ ንግሥት በሶሎሞን ቤት ሳለች ሲመሽም ወደ ስፍራው ልሂድ አሰናብተኝ ብትለው መሽቷልና እዚሁ ደሪ፣ እውነትሽንም በዚሁ አስፍሪ፣ በዚሁ አድረሽ ይነጠፍልሻልና እደሪ አላት። እሷም ድንግል ነኝና ወንድ ካለበት ቦታ ማደር አይገባኝም። እዚህስ አላድርም፣ ልሂድ አለችው። እሱም እንዲህ ሲል መለሰላት፣ ከእኔ ጋር ብታድሪ ምን ነውር አለበት? ለምንስ ትፈሪያለሽ? አላት። እሷም አይሆንም፣ በሀገር ያለ ድንግልና መንገስ የለምና መንግስቴን ይወስዱብኛል። ምክንያቱም ኢትዮጵያን 141 ዓመት ሙሉ አስጨንቆ ሲገዛ የነበረውን ዘንዶ አባቴ ሲገልላቸው ከህዝቡ ጋር ቃል ኪዳን ሲገቡ አባቴን ሊያነግሱና ከሱም በኋላ ወንድ ልጅ ቢኖረው እሱን ሊያነግሱ፣ ባይኖረውም ግን ሴትም ልጅ ብትሆን ካለችው በድንግልና ጸንታ በአባቷ እግር ምትክ ሊያነግሷት ቃል ኪዳን ነበራቸው። በዚሁ ረገድ ስለሆንኩ አይሆንም ያልኩበት ምክንያትም ይኸው ነው አለችው። እጅግም አድርጋ ነገሩን አደነቀች። ንጉስንም እንዲህ አለችው፣ በሀገሬ ሳለሁ ከሰማሁት ነገርህና ዜናህ ይልቁንም አሁን የሰማሁትና የተናገርኸው ነገር እጅግ አድርጎ ያስደንቃል። የበለጠ ነገር የአስር እጥፍም ይሆናል አለችው። ንጉሱም ከዚህ በኋላ ነገሯን አይቶ እንደገና ቤተዩ ይቅር ብሎ ከሷ ጋር ምግብ የሚጣፍጥ መጠጥም ወይን ጠጅ አምጡ ብሎ ጠጡና ግብር ከተነሳ ከተመለሰ በኋላ እሱም ይህስ ከሆነ አልደርስብሽም፣ እዚሁ ደሪ አላት። እሷም ካልማልህልኝ ምንም ቢሆን አላድርም አለችው። አንቺም በገንዘቤ ላትደርሺ ማይልኝና እምልልሻለሁ አላት። በዚህ ጊዜ በነገሩ ተገረመች፣ ተደነቀች። ተገርማ ምን ነው ብልህና አዋቂ ስትሆን እንደዚህ ያለ ተርታ ነገርን ትናገራለህ? እኔ ከዚህ የመጣሁት ጥበብህንና ብልሃትህን ለመመርመርና አገር ለመጎብኘት ነው እንጂ ገንዘብንና ሀብት አጥቼ የመጣሁ አይደለሁም። ገንዘብ እንደሆነ ወርቅና ብሩን በጉርዝኝ አሰፍረዋለሁ፣ ልብሱ ገንዘቡ እንደሆነ በቤቴ ሞልቷል አለችው። እርሱም ደግሞ እኔ አስቀድሜ እምልልሻለሁ ብሎ ማለላትና እሷም በገንዘቡ ላትደርስ ማለችለት። ከዚህ በኋላ ደግሞ የሚያስጠማ ልዩ ልዩ የሆነ በአይነቱ ጣፋጭና ኮስታራ የሆነ ምግብ መገባት። ውሃ የሚያስጠማም የወይን ጠጅና አረቄ ማጠጣትና የመኝታም ጊዜ ሲደርስ የምትወዳት ገረዷን ሰርሃቤልን ይዛ ተኛች። ሶሎሞንም አሽከሩን ጠርቶ ንግሥተ አዜብን ስትመለከት በራሱ ራስጌ የሚፈሰውን የመዘውር ውሃ ከፍተቶ ብሎ በስውር ጠርቶ ነገረውና የተኛ መስሎ አድፍጦ ይጠብቃት ጀመር። ንግሥተ አዜብም በዚህን ጊዜ ውሃ ጠምቷት ገረዷን ወይም ባለሟሏን ሰርሃቤልን ቀስቅሳ ከፈሳሹ ውሃ አምጭልኝ ልጠጣ ብትላት መብራቱ አልጠፋም ንጉስም አልተኛም አለቻት። ከጥቂት ቆይታም በኋላ ውሃ ጥሙ ብሶባታልና አምጭልኝ ብላ አዘዘቻት። ሶሎሞንም ውሃ ጥሙ እንዳቅበዘበዛት አይቶ ለመቅዳት እንዳታፍር እንቅልፍ እንደወሰደው መስሎ ትንፋሹን በጣም ይተነፍስ ጀመር። እሷም ከዚህ በኋላ ለመቤቷ ውሃውን ስትሰጣት አይቶ ለመጠጣትም ስትሞክር ዘሎ ሄዶ እጇን ያዛትና ምን ነው በገንዘቤ ላትደርሺ ምለሽ አልነበረም? ምን ነው መሐላ ፈረሽ? አላት። እሷም መልሳ ውሃ ብጠጣ ምን መሐላ አለበት አለችው። ውሃማ ከገንዘብ ሁሉ በላይ ነው። ደግሞም በውሃ ላይ ምድር ተዘርግቷል፣ ሰማይም በውሃ ላይ ጸንቷል። የሰውና የእንስሳትም የአራዊትም ሁሉ ሕይወት ውሃ ነው። እጽዋትም አዝርዕትም የሚለመልሙ በውሃ ላይ ነው ብሎ መለሰላት። ስለዚህ ከውሃ የሚበልጥ ሌላ ገንዘብ የለም አይገኝም አላትና በዚህ ነገር ተረታች። ሴት መሆኗንና መረታት ግድ ሆነባት። ከዚህ በኋላ ደረሰባትና የእግዚአብሔር ፈቃድ ሆኖ ጸነሰች።
ከጥቂት ቀንም በኋላ ወደ ሀገሯ ለመመለስ ስትነሳ ንጉሥ ሶሎሞን ብዙ ስፍር ቁጥር የሌለው ገንዘብ ሰጣት። ስትሰናበትም እንደ ጸነሰች ነገረችውና ሴትም ሆነ ወንድም ብወልድልህ የምልክብህ ምልክት ስጠኝ አለችው። ከዚህ በኋላ እሱም አንድ የወርቅ ቀለበት፣ አንድ የብር ቀለበት ሰጣትና ወንድ ልጅ የሆነ እንደሆነ ወርቁን ቀለበት፣ ሴት የሆነች እንደሆነ ብሩን ቀለበት ላኪልኝ አላት። ከዚህ በኋላ በፈጣሪ በእግዚአብሔር አምኛለሁና የምሰግድበት ምክንያት አንድ ነገር ስጠኝ አለችው። እርሱም የእግዚአብሔር ሕግ ከተጻፈበት ከጽዮን ልብስ ሰጣትና እንግዲህ ይችን ልብስ ከፊትሽ አኑረሽ ለእግዚአብሔር ስገጂ እንጂ ለጣዖት አትስገጂ አላት። ንግሥተ አዜብ ቀድሞም በአንድ አምላክ አማኝ ነበረች። እሷም ይሁን እሺ ብላ ወደ ሀገሯ ጉዞ ጀመረች። ባህር ተሻግራ አገሯ ሳባ ወደ ከተማዋ ለመድረስ ጥቂት ሲቀራት ማይበላ በምትባል ቦታ መልከ መልካም ወንድ ልጅ በመስከረም ወር መግቢያ ክረምቱ አልፎ አዲስ ዓመት በሚበሰርበት መልከ መልካም ወንድ ልጅ ወለደች። በዚያ ጊዜ ሴቶችም ለሕፃኑ ማጠቢያ ሲሉ ማይበላ አሉ። እስከ ዛሬ ያ ስፍራና ወንዝ ማይበላ ሲባል ይኖራል። ከዚህ በኋላ ደስ ብሏት ከሀገሯ ከከተማዋ ገባች። ለሀገሯ ሰዎችም አምልኮተ እግዚአብሔር እንጂ ከዚህ በኋላ አምልኮተ ጣዖት እንዲቀር ስትል አዋጅ ነገረች፣ አስነገረች። የልጇንም ስም እብነ ሐኪም እብነ መልአክ አለችው። ትርጓሜውም እብነ ሐኪም ማለት የብልህ ልጅ ማለት ነው። እብነ ሐኪም መልካም ማለት ነው። የንጉሥ ልጅ ማለት ነው። ከዘመን ብዛት የተነሳ ተለውጦ ምኒልክ ተባለ እንጂ ምኒልክም ስሙ ነበር። ንግሥተ አዜብ ልጇን ምኒልክም በወለደች ጊዜ የአዲስ ዓመት መግቢያ ነበርና ሴቶቹም ሁሉ እንቆቅልሹን ልትፈትል ሄዳ እያሉ አበባየሆሽ ብለው ጨፈሩ። ይኸው በክረምቱ ማብቂያ በአዲስ ዓመቱ መግቢያ የንጉሥ ሶሎሞንና የንግሥተ ሳባ ታሪክ ከዘመን ዘመን እየተነሳ እየተነገረ ይኖራል። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። መልካም አዲስ ዓመት።